ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ መጋቢት 8 ቀን 835 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? መልኩ የኛ ግብሩ ግን የነኛ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ ከዜናው በማስከተል እናቀርባለን። በመጨረሻም የሚቀለበስ አብዮትና የሚበረስ ፖለቲካ ጠንቁ አይጣል በሚል ርዕስ ከህይወት አሰፋ የተላከልንን ሰፋ ያለ ጽሑፍ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በአድዋ ድል በዓል አከባበር ላይ የተነሳውን ተቃውሞ ተከትሎም በአዲስ አበባ በዘረኛው የኮሎኔሉ የኦነግ ኦህዴድ አገዛዝ ታፍሰው በግፍ የታሰሩ ወጣቶች ለከፋ የጤና ችግር ተዳርገዋል። እንደ ከብት በታጎሩበት እስር ቤት ውስጥ የመጠጥም ሆነ የንጽህና መጠበቂያ ውሃ የሌለ ሲሆን አንዳንዶቹ በውሃ ጥማት፣ በምግብ እጥረትና መመረዝ ምክንያት የታመሙ መሆናቸውም ተነግሯል። ከበርካታ ቀናት በኋላ ረቡዕ መጋቢት 7 ቀን በአንድ ውሃ ማመላለሻ መኪና የቀረበው ውሃም በጥቂት ቀናት ውስጥ የሚያልቅ በመሆኑ ችግሩ እየተባባሰ ይሄዳል የሚል ስጋትም ሰፍኗል። የዓለም የጤና ድርጅት ዳይሬክተር የሆነው የወያኔው ማዕከላዊ ኮሚቴ አባል ቴዎድሮስ አድሃኖም ረቡዕ መጋቢት 7 ቀን በጀኔቫ ስዊዘርላንድ በሰጠው መግለጫ ወደ ትግራይ ነዋሪዎች 95 ቶን መድኃኒት የተዘጋጀ መሆኑን ጠቅሶም አገዛዙ በመከልከሉ ምክንያት ወደ ትግራይ ለማድረስ እንዳልተቻለ ገልጿል። ቴዎድሮስ በማብራሪያው በትግራይ ዜጎች እየሞቱ መሆኑን በማጉላት በኤችአይቪ እና በሌሎች በሽታዎች እየተሰቃዩ ለሚገኙ 46,000 ሰዎችና እንዲሁም በሳምባ በሽታ፣ በደም ብዛትና በስኳር በሽታዎች ለሚሰቃዩ ሰዎች መድኃኒት ማድረስ ያልተቻለ መሆኑን ዘርዝሯል። ዘረኛው ቴድሮስ የዓለም አቀፍ ድርጅት አባል ሆኖ በግልጽ ለጎጡ ሲያላዝን የራሱ ድርጅት ወያኔ እስካሁን ስለሚፈጽመው የዘር ማጥፋት ትንፍሽ ብሎ አያውቅም። መጠበቅም የዋህነት ነው የሚሉም አልጠፉም። ዘረኛው የኮሎኔሉ አገዛዝ ለቴዎድሮስ ክስ የረባ ምላሽ አልሰጠም። በሱዳን የሰለጠነና በከባድ መሳሪያዎች የታጠቀ የወያኔ ታጣቂ በራያ በአላማጣ ግንባርና በአፋር ዳግም አጠቃላይ ወረራ ለማካሄድ እየተዘጋጀ መሆኑን መረጃዎች ይጠቁማሉ። ወያኔ ሰሞኑን በአፋር አካባቢ በ10 የመጠለያ ጣቢያዎች ላይ ጥቃት መፈጸሙም ተነግሯል። በአባላ በረሃሌና መጋላ የነበሩ ተፈናቃዮች ወደ አሬብቲ ሲመጡ በወያኔ ጥቃት የተፈጸመባቸው መሆኑም ታውቋል። እስካሁን የአፋር ህዝባዊ ኃይልና ሚሊሻዎች የወያኔን ጥቃት እየተከላከሉ ቢሆንም የኮሎኔሉ ዘረኛ አገዛዝ ለተፋላሚዎቹ እርዳታ በመንፈግ የወያኔ አጋርነቱን አረጋግጧል። በዩክሬን እየተደረገ ባለው ጦርነት ምክንያት በሩሲያና በአሜሪካ በሚመራው የምዕራብ ካምፕ መካከል ያለው ውጥረት እየጨመረ መሆኑ ተነገረ። የአሜሪካው ፕሬዝዳንት ጆ ባይደን ፑቲን አሸባሪ ነው የሚል ፍረጃ ከሰጡ በኋላ በሩሲያ በኩል ከፍተኛ ተቃውሞ እንቅስቃሴ መኖሩም ተነግሯል። በዓለም ላይ በብዙ ሺህ የሚቆጠሩ የዓለም ዜጎች የገደለችው አሜሪካም ፑቲንን አሸባሪ በማለት ለመክሰስ የሞራል የበላይነት ሊኖራት አይችልም በማለት የሩሲያ የክሬምሊን ቃል አቀባይ ተናግረዋል።
የሩሲያው ፕሬዝዳንት ፑቲን በሰጡት መግለጫ ምዕራባውያን ዓለምን ለመቆጣጠር የሚያደርጉት ሙከራ ማብቂያው ተቃርቧል ካሉ በኋላ የምናካሄደው ጦርነት ሉዓላዊነታችንና ለልጆቻችን የወደፊት ዕጣ ነው በማለትም ተናግረዋል። ይህ በዚህ እንዳለ የዩክሬኑ ፕሬዝዳንት ዜሌንስኪ በትላንትናው ዕለት ዩክሬን የኔቶ አባል ለመሆን ጥያቄ አታቀርብም በማለት የሰጡት መግለጫ ጦርነቱን ለማስቆም ተስፋ ፈንጥቆ የነበረ ቢሆንም በዛሬው ዕለት ሩሲያ ክሪሚያን ጨምሮ ከያዘቻቸው የዩክሬን ግዛቶች እንድትወጣ የሚጠይቅ ሐሳብ ያለበት አምስት ቅድመ ሁኔታዎችን ማስቀመጣቸው የሰላሙን ተስፋ አጨልሞታል ተብሏል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
የሐሙስ መጋቢት 8 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። መልኩ የኛ ግብሩ የነኛ። መወለድ ቋንቋ ነው ይላሉ ወላጆቻችን። ብዙ ቢያዩ ነው በተለይ የሚያሳስብ የሚያሳዝን። ለነገሩ የሕዝባችን ታሪክ ሰነድ በእንባ የረጠበ የራሰ ነው። አውሬ ሲርቀን ሲወገድ አውሬ እየተተካ ከግራኝ እስከ ኮሎኔል ግራኝ በመንግስቱና መለስ አልፈን ተጠብሰናል። ኢትዮጵያም የግፍ ግፍ ደርሶባታል። ጦርነቱ አክትሟል። ፍጅት አበቃ ብለው እየቀጠፉ ዛሬም ወያኔ በአፋር ሕዝብ ላይ ፍጅት እያካሄደ ቤኒሻንጉል ሸኔ በሚል ጭምብል ተሸፍነው አማራውን እየፈጁ የአገራችንን ቅርስ እያወደሙ ሰርቀው በርካሽ ለባዕድም እየቸበቸቡ ናቸው። እንደ ዘንድሮ መከራችን ብሶ ዘረኝነት ደቁሶን አያውቅም ማለትም እንችላለን። በገዛ አገሩ ብዙ ሚሊዮን ኢትዮጵያዊ ተፈናቃይ ሆኖ ለረሃብም ተዳርጎ ይገኛል። አፍጦብን ያለው ይህ የከፋ ሐቅ ሆኖ በሕዝብ ላብና ገንዘብ ለትምህርት የበቁና ምሁር በሉን ባዮች ማፈሪያዎች ያውም ትውልድ አማራዎችና ባዕድ አገር ነዋሪዎች የአረመኔው አገዛዝ ደጋፊና ተራ ቲፎዞ ሆነው መታዘቡ ሕሊናን ያቆስላል። ይህች ቀን ታልፍና በነቂስ እንፋረዳቸዋለን እንጂ ከሃዲዎችን አገር ወዳድ ብሎ ሙገሳና ሽልማት ማክተም ያለበት ነው። የወያኔው ኮሎኔልና አውሬሹም መልከጥፉም ግብረ ከይሲም ሆኖ እርቃኑን ቆሟል። ዘረኛ ፖለቲካው መደመር ግሳንግሱ ሃይማኖትን ከፖለቲካ ደባልቆ ሕዝብን በዘር ሸንሽኖ ጥፋትን አስፋፍቶ ይገኛል። ከዚህ ቀደም ደግመን ደጋግመን ጠንቀቅ በል ወገን ስንል ማሳሰቢያ ሰምተን ነበር። ዘረኞቹ ሕዝብን ለማጣላት ራሳቸው ለኩሰው ሕዝብን ለኮሰ አቃጠለ ብለው ወንጅለው እርስ በርስ ያጋድላሉ ስንል፣ ኮሎኔሉ ደግሞ እንደ ደህንነት ሰራተኛ ይህን በጥልቅ ተምሮታል፣ ሰልጥኖበታል።
የራሳቸውን ዘፋኝ ራሳቸው ገድለው አማራ ገደለው በሚል በመቶዎች ንጹሐንን በአውሬ የቄሮ መንጋ አስገድለዋል። ሰሞኑን በአዲስ አበባ ዩኒቨርሲቲ በተማሪዎች መሃል የተቀሰቀሰውን ረብሻ ብንመረምር ያው ተማሪዎች ተባብረው ለሕዝብ እንዳይጮሁ ለማድረግ ከተደረገው የተለየ አይደለም። ኦሮሞን እንደ ሕዝብ የሚዘልፍ ወረቀት እንዲሰራጭ ተደረገ። እነ ሽመልስ አብዲሳም የኦሮሞዎችን ተቃውሞና እርምጃ ቀሰቀሱ። በዚሁ የተጠቁ አማራዎች ደግሞ ተቃውሞ አሰሙ። ውጤት ተማሪዎች አማራ ኦሮሞ ብለው ተከፋፈሉ። ኮሎኔሉም ፈነደቀ። አገዛዙ በመሰል ርካሽ እርምጃዎች ሕዝብን እርስ በርሱ ሊያናክስ ተዘጋጅቷል። እንዴት ስንል የሙስሊምና ክርስቲያኖችን ክቡርና የእምነት ቦታዎችን በማቃጠል በማራከስ፣ የየህብረተሰቡን የተከበሩ ሰዎች በመግደልና ገደሉት በሚል አጉል ክስ አንዱን በሌላው ላይ በማስነሳት፣ ሐውልቶችን መታሰቢያዎችን በማፍረስና አንዱን ከሶ ሌላውን በማስነሳት በርካታ የተዘጋጀ ተንኮል አለ። ይህን ሲያደርጉ በስሜት ግለት ወደ ፈለጉን ቦይ ጉድጓድ ገብቶ መፍሰሱ የማይጠበቅ ከመሆኑ ሌላ ተሸነፍንላቸው ማለት ነው። ነዱን ዘወሩን ማለት ነው። በወገናችን ላይ እያስነሱና እያፋጁን ተጫወቱብንም ማለት ነው። ይሰውረን ከዚህ ማለት ያንሳል። የዘመኑ ዘረኞች ከመቼውም ጊዜ የከፉ ናቸው። ከመምሩ ደቀ መዝሙሩ እንዲሉ ለአረመኔው ወያኔ ጭካኔና ክፋት የሚያስተምሩ ናቸው። በያዙት ከቀጠሉ ወያኔ ይሻል ነበር ባዮች መብዛታቸው አይቀርም። ኮሎኔሉም ሆነ ጭፍሮቹ በጣም አስቀያሚና አሳፋሪ ሰው አይሉ ጉግማንጉግ ፍጥሮች መሆናቸውን መካድ አይቻልም። ተንቀናል፣ ተዋርደናልና እስራኤል ለፋሲካ ኢትዮጵያውያን ኢየሩሳሌም እንዳይመጡ ብላ ከልክላለች። ተመጡ አይመለሱም በሚል በሺዎች ግን የዩክሬንን ስደተኞች ለመቀበል ጋብዛለች። ጀርመን፣ ኖርዌይ፣ ፈረንሳይ፣ እንግሊዝ ወዘተ የኢትዮጵያ የአፍሪካ ስደተኞችን ሊያባረሩ እየተነሱ ነጭ የሆኑትን ብዙ መቶ ሺህ የዩክሬን ስደተኞች ግን ወደ አገራቸው ጋብዘዋል። ፍትህ የጎደለበት ዓለም ነው። ሰለባዎቹ እኛ የጠየምነው የጠቆርነው ነን። ይህን ባለመረዳት በዘረኝነት ባጠቁንና ዛሬም በሚያጠቁን ጉዳይ ጣልቃ በመግባት ደጋፊ ተቃዋሚ ሆኖ ለመሰለፍ መጣር የሚያስገምት ነው። ሁሌም ኢትዮጵያን እናስቀድም፣ ዘረኞች ይውደሙ። ኢትዮጵያ አሸናፊ ትሆን።
የሚናገር መቻጣን ሰሚ ነው የሌለው አምናው ካልተሻለን ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አልሰማንም ልንለይ አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲዘንብ ያጥብብናል በውሸት ተውበን ለምሰል ተሞሽረን ስንት ጀግና ወልዳ ባሳደገች አገር እንዴት አንዱ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተማር፣ መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።
ትንግርተኛው ሰላይ ከአሳየ። ዙሪያው ገደል ሆኖ በወያኔ መንደር ስሩ ተነቃንቆ ውድቀቱን ሲያቃጭል እፎይታን ለማግኘት መፍትሄ ያለውን ሁሉ ለመተግበር ሲጥር አፉን ከመክፈቱ ዓይን አውጣ ቅጥፈቱ እያሳበጠበት ጉዞው ሲሆንበት በጥሙ እያዳፋው ከሰዓት ወደ ረመጥ ከእግሩ እሳት ሲነድ ቀውጤው ሲበዛበት ልክ እንደ ያን ጊዜው በነ ጲላጦሶች በ97 ወያኔን አድነው የስር ነቀሉን ትግል እንዳደናቀፉት ይኸውና ዛሬም ለከርስ ያደሩቱ የታሪክ አተላዎች እጅ ዘረጉለት። ከጫማው ተደፍተው ፍርፋሪ ለመልቀም ጭላጩን ለመላስ ተደረደሩለት። ከዚያማ እነ ክደት ጌጡ እኔ በልጥ እኔ በልጥ እየተባባሉ አፈ ዳሪት ሞልተው ከወያኔ ለመግባት በጥድፊያ ሲሾሩ እድሜ ለኢህአፓ እድሜ ለፍኖተ ተጋልጦ ሚስጥሩ የማስጠንቀቂያው ደወል በአንድ ጊዜ ተስፋፍቶ ከህዝብ በመድረሱ አዎ ቁርጡን ይወቁት ከርሳ አደሮች ሁሉ ገና ከጅምሩ ሙኝታቸው ሲሆን ይታየናልና ብላሽና ከንቱ ገና ብዙም ሳይርቅ የክደት ሴራቸው ተቀጭቶ ባጭሩ። ጉድ እኮ ነው ጎበዝ። ይሄ ዶክተር ተብዬው ትንግርተኛው ሰላይ የአምልኮተ ሰይጣን አባይ ጠንቋይ አማኝ የባዕድ ቅጥነኛ የአፈና ሰላዮች ምርጥ የአገር ህልውናን ለባዕድ ቀጣሪው አሳልፎ የሚሰጥ በለሆሳስ ድምፁ በስንጥቅ ምላሱ የእባብ መርዝ የሚረጭ የተቀጣጠለውን የአመፃ ትግል አፋዟ ደንዝዞ በረደለሽ ዲስኩር አገራዊውን አመጽ እንደ ቅቤ አቅልጦ ውድ አገራችንን ለህዝቦቿ ሲኦል ለባዕዳን ምቹ እንድትሆን ፈልጎ ወያኔን ሲታደግ ሰላዩ ኮሎኔል ህዝቡና አገሩን አጋልጦና ክዶ ለቀጣሪው ባዕዳን ለድርጅቱ ህወሓት በቃል ኪዳኑ ቆሞ በስልጣን ሊያቆየው ወያኔን ጎትቶ እንዳይሞት ተከላክሎ ይኸውላችሁ ይዩት እላይታች ይዘላል። ከሃዲ ባንዶችን ለቃቅሞ ሰብስቦ በምዕራባውያን ድጋፍ በሞሳድ ነጭ ለባሽ መድረክ ተዘጋጅቶ። ስለዚህ ወገኔ እየሞተ ያለውን በስብሶ የገማውን የዘረኛውን ስርዓት ከስሩ ነቃቅሎ ዳግም እንዳይመጣ መቃብር ለማስገባት እንዲሁም በቦታው ሶሻል ዲሞክራሲን በአዲስ ለመዘርጋት ቆርጠን በመነሳት ለደቂቃም ቢሆን ጭራሽ ሳንሰላች ለኢትዮጵያ እናታችን በዜግነት ግዳጅ እንድንታደጋት የታሪክ አደራው በወጣቱ ትከሻ አሁንም ነውና ከሱም በላይ ለአገር ታግሎ ለመሰዋት ድራሽ የለምና በኢያፓ ዙሪያ እስቲ ተደራጅተን በአንድ ተሰባስበን ትግሉን እናፋፍም፣ በአራቱም ማዕዘናት ክብሪቱን ለኩሰን።
ሐቁን የማያውቅ የለም። ሐቁን የማያውቅ ማን ነው? እኔ፣ አንተ፣ አንቺ፣ እሱ፣ እሷ ብሎ እንደ ሸማኔ ማዳወሪያ ተውላጠ ስሞችን ማመላለስ ካልሆነ በስተቀር መልስ አይኖረውም። ጠቃሚው በእውነት አምኖ ራስን ለእውነት ማስገዛት ብቻ ነው።
እርግጥ ነው አልቃሹ ሲበዛ አስለቃሹም አብሮ ማልቀስን እንደ ዘዴ ሊቆጥረው ይችላል። ለቅሶ ግን በማዘን በመጸጸት ሳይሆን አንድም የአልቃሹን ለቅሶ መና ለማስቀረት በማሰብ፣ አንድም ከአልቃሾች ጎራ ተመድቦ ራሱን ከተጠያቂነት ለማራቅ መሞከር ሊሆን ይችላል። ሌባው አሳዳጆቹን ተመሳስሎ ሌባ ሌባ እያለ አብሮ እንደሚሮጠው ያለ ማለት ነው። እንደ ዝም ቤት ወጥ ነገሩን ድብልቅልቅ አድርጎ በማቅረብ ለመሸሸግ መሞከር የት ያደርሳል? ለጊዜው እንደ ለቀስተኛ ሆኖ መታየት ጊዜያዊ ውዥንብር መፍጠር ይቻል ይሆናል። ዞሮ ዞሮ ግን የሟች ገዳይ የዝን አስተናጋጅ ሆነም አልሆነም ሐቁን አይለውጠውም። የደርግ መሪዎችና ካድሬዎች በህዝብና በሀገር ላይ ወንጀል ፈጽመው አንድ ትውልድ ፈጅተው የቀረውንም በቁሙ ገለው ግለኛ ፈሪና ለሀገር ቁብ የሌለው ትውልድ እንዲሁም ማን ከማን ያንሳል በሚል አጉል ትዕቢት የተወጠረ ትውልድ ትተው በሽሽት በመደበቅ የሰለጠነ አድርገው የቆየውን ባህል አጥፍተው ምትክ የሚሆን ባህል አሳጥተው የባህር ላይ ኩበት አድርገው እየዋዠቀ እንዲኖር አዋቂው ካላዋቂው ሽማግሌው ከወጣቱ የማይለይበትና ተዋረድ የሌለው ትውልድ እንዲሆን ግማሹን ለጨለምተኝነት ግማሹንም ለተክለሰብ አምላኪነትና የግል ጥቅም አሳዳጅ አድርገው የወያኔ ተባባሪ ሆኖ በሀገር ጥፋት ላይ እንዲሾም መንገዱን ከፍተው ጥቂቱም ከባዕድ ጋር እየዶለተ ሀገር መሸርሸር እንዲችል ሁኔታዎችን አመቻችተው ፈርጥጠዋል። የደርግ አገዛዝ አብዛኛውን አገር ወዳድ የመንገድ ላይ ተዳዳሪ ሆኖ እንዲቀር አድርጎታል። የሚችለውንም ያህል ረሽኗል፣ ጨርሶታል። በወያኔ ልዩ ጥቅምና አስተያየት የተደረገላቸውን ቢኖሩ በባንዳነት ሲያገለግሉ የነበሩ ደርግ አቅፎ ደግፎ ያቆያቸው ናቸው። ስለዚህም የቀይ ሽብር ሰለባ በሆኑ ወጣቶች ቤተሰቦችና በኢህአፓ ይሁንታ እንደማያገኝ እሙን ነው። እንዲህ በቀላሉ የሚታይ ነገር አይደለም። አንዳንዶች ስለ እርቅ ሲናገሩ እርቅ መውረድ የሚችለው በስርዓት መሆኑን ይዘነጉታል። በእርግጥ በቂም በቀል በተለይም አገርን ማኖር አይቻልም። ያ ሲባል ግን ጥፋተኛ ጥፋቱን አምኖና ንስሐ ተቀብሎ ስለ ጥፋቱ ሲቆርቆር ብቻ ነው ይቅርታ ማግኘት የሚችለው። ነፍሰ ገዳዮች ጊዜን ተገን አድርገው በፈለገው መልኩ ታክቲካቸውን እየለዋወጡ ጥሩ ሰው መስለው ለመታየት መሞከራቸው የሚያጭበረብረው ሰው አይኖርም። በሬ ካራጁ ሲውል ታይቷልና ምናልባትም አንዳንድ ዝንጎችን ሊያደናግር ይችል ይሆናል። ያ ማለት ግን አገር አጥፊዎችን ሙሉ ድጋፍ ያስገኝላቸዋል ማለት አይደለም። ለማስታወስ ያህል የወያኔ የጦር መሪ ስዬ አብርሃ ከወያኔ ተጣላው ብሎ ያለምንም ይቅርታ ለተቃዋሚ ድርጅቶች አመራር ሆኖ እንዲሰራ ያጩትንና የሾሙትን መዘንጋት አይቻልም። መራጮቹም እልልባዮቹም ከህዝብ ትግል ጋር ንክኪ የሌላቸውና የወጣቱ እልቂት አይመለከተንም ባዮች ነበሩ። ዛሬ ግለሰቦቹ የት ናቸው? ትግላቸው ምን ነበር? የወያኔ ስልጣን ወይስ የህዝብ መብት? ያልጠራ ትግል ይዞ መራመድ ድልን አያረጋግጥም፣ ትግልንም ያሽመደምዳል። ኦነግ በስልጣን ላይ በነበረበት ሰዓት ከወያኔ ጋር በመተባበር በምስራቅና በምዕራብ ኢትዮጵያ፣ በሐረር፣ በአርሲ፣ በወለጋ ወዘተ በበርካታ ስፍራ በአማርኛ ተናጋሪ ኢትዮጵያውያኖች ላይ አሰቃቂ ወንጀል ፈጽሞ ንብረታቸውን ወርሶ ሲያባርራቸው፣ ሲገድላቸው ያላየ፣ ያልሰማ፣ ያልተገነዘበ ሰው የለም። ሆኖም ግን በውጭው ዓለም ያሉ ተቃዋሚዎች ይህ ድርጊት ያለምንም ይቅርታ ተሸፋፍኖ እንዲታለፍ የሻዕቢያ ስውር ደባ እንዳይጋለጥ የሚገፋፉ ለኢትዮጵያ እንታገላለን የሚሉ ተቃዋሚዎች ነበሩ አሉ። እስከዛሬም ድረስ ያለምንም ይቅርታ ያለምንም ጸጸት አጥፊዎች አልሚዎች ሆነው እንዲታዩ ይባስ ብሎም የተቃዋሚ አፈቀላጤዎች በመሆን በየአደባባዩ እንዲደሰኩሩ እድል ይሰጣቸው ብለው የሚሞግቱ ተቃዋሚ ነን ባዮች አሉ። በእርግጥ ሐሰት በቆነጁ አስመሳይ ቀለሞች ተውባ የምትቀርበውን ያህል እውነት ያ እድል የላትም። ራቁቷን ስለምትጋለጥ አትወደድም። በመሆኑም ተናጋሪውን አላዋቂ ሌላውን ዘላፊ አስመስላ ልታቀርብ ትችላለች። ሀቅ ወይም እውነት ከቃላት ይልቅ ግን ገላጯ እንባ ነው። ሻዕቢያ ለዘመናት በጠላትነት ተሰልፎ ኢትዮጵያውያንን ሲያሽቋጥጥ፣ በውጭ ሀገራት በሕዝቧና በሀገሪቱ ላይ በስም ማጥፋት ዘመቻ ሲዘምትና ሲያዘምት፣ አልፎም ለማጥፋት ወያኔን ፈጥሮ ወዳጆቹ ባዕዳን እርዳታ በኢትዮጵያ ላይ ሲሾም ለስልጣን ሲያበቃ ቁጥር ስፍር የሌላቸው ኢትዮጵያውያንን በአስመራና በአዲስ አበባ ተቃዋሚዎቹን መጨፍጨፉ ማስረጃ የሌለው ጉዳይ አይደለም።
ጠላትነቱን በደንብ ገልጾ የተንቀሳቀሰን ድርጅት ለኢትዮጵያና ለሕዝቧ የሚቆረቆር እንደሆነ አድርገው ሲነግሩን፣ የድሮ ሻዕቢያ አይምሰላችሁ እያሉ ሲሉን ተቃዋሚውን ለማዋዛት ሲዳክሩ የቆዩት ኢትዮጵያዊ ተቃዋሚዎች ነን የሚሉ ናቸው። ይህንን ነው የምንቀበለው? በዚህ መንገድስ ነው ወያኔን የምንታገለው? ማ ቢወልድ ማ ሆነና? የኢህአፓ አባላት በኢህአፓ አመራር የሚያምኑ ናቸው። የኢትዮጵያን ሕዝብ ያላቀፈ ትግል፣ መብቱን የማያስከብር ትግል ትግል ነው ብለው አይቀበሉም። ወያኔን ከስልጣን ለማውረድ ብቻ በሚደረግ ትግል ቀልቀሎ ወይም ስልቻ አይነት የቃላት ድሪቶ አይጠቀሙም። ሐቁ ያ ነውና ኢህአፓ ህብረት አይፈልግም እየተባለ የሚባለው ይህን መሰሉን ኮተት ከጫነ ጋር አላብርም በማለቱ ነው። ለኢትዮጵያውያን ይህ የሚጠፋቸው አይደለም። ብዙ ክዳት፣ ብዙ ማጭበርበር ሲፈጸምባቸው ቆይቷል። እርግጥ ነው ኢህአፓ የህዝቡን ትግል የሚጎትቱ፣ ህዝብን ከመከራ ውስጥ እንዳይወጣ የሚያደርጉ ማናቸውንም አይነት ደባ ማጋለጡ መታገሉ ተግባሩ ነው። ሀገራቸውን የሚሹ፣ ህዝባቸውን ለመታደግ የሚፈልጉ ሁሉ ኢህአፓን ይደግፋሉ። ኢህአፓ የጭብጨባ ድጋፍ ሳይሆን ህዝባዊ የዓላማ ድጋፍ ነው የሚፈልገው። በሀገርና በህዝብ መብት ላይ የማያወላዳ ድጋፍ ነው የሚፈልገው። ይህ ደግሞ ማስመሰልን ሳይሆን እምነትን ጠያቂ ነው። ድል ለኢትዮጵያ ህዝብ!
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቅን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን ልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ ነን።
የሚቀለበስ አብዮትና የሚበረስ ፖለቲካ ጠንቁ አይጣል። ከህይወት አሰፋ። የተከበራችሁ ውድ ፍኖተዎች፣ ነገ ላይ ምን ሊሆን እንደሚችል የማናቀው የዓለም ገጽታ ዛሬ በድንበር የለሹ የጤና ችግር ስትናጥ ውላ ስትናጥ የምታድረው ዓለም አምና ይሄኔ ይህ ይመጣል ብለን ያልጠበቅነውን የዘንድሮ ዱብዳ ስታስተናግድ፣ የኛው የደፈረሰ ተውሳካም አስተዳደር ደግሞ በሌላ በኩል ተደርቦ ሌት ተቀን እንደ ተግማማ ከነጥምር ስቃያችን ጉዟችን እየረዘመ ነውና ለጤናችሁ እንደምን አላችሁልን? በምድር ያለውን ሁሉ ጨርሰናል። ካሁን በኋላ የምንጠብቀው የላይኛውን ነው በማለት አሳዛኝ ንግግር ያሰሙት የጣሊያኑ የበላይ ሹም የኛዎቹ ጥንቦች ዘር እየለዩ እንደሚያጠፉት አይነት ግፍ ሳይሆን ዘርና ቀለም የማይለይ መቅሰፍት ነውና የተላከብን በማንኛውም መንገድ ካንዣበበብን ሞት ለመትረፍ ከድኩማን ሴረኛ ባለስልጣናቶቻችን የምንጠብቀው ሳይኖር የነገዋን አገራችንን ለማየት እንመኛለንና በአገር አጥፊ ቡድን ላይ የምናካሂደው እልህ አስጨራሽ ትግል እንዳለ ሆኖ ከኮሮና ወረርሽኝ እንተርፍ ዘንድ ጥንቃቄያችንን ደርበን ሁላችንም ተግተን በመጸለይ ፈጣሪያችንን እንለምን እያልኩ ወደ ዛሬው መጣጥፌ ላምራ። ለዛሬው መጣጥፌ የመረጥኩት ርዕስ ከወቅታዊው የአገራችን ጉዳይ ጋር የማይገናኝ መስሎ የሚታያቸው አድማጮች እንደሚኖሩ አምናለሁ። ነገርን ከስሩ ውሃን ከጥሩ እንዲሉ ዛሬ ላይ እየደረሰብን ያለው ግፍና መከራ ተንከባሎ የመጣብን ከተቀለበሰ አብዮትና ከተበረዘ የመሃይማን ፖለቲካ ዘንድ መሆኑ ጥቂቶች ለማመን ባይፈልጉም ብዙዎች የሚያውቁት ሐቅ ነው ከሚል የተነሳ ነውና አድማጮች እንዲገነዘቡልኝ አሳስባለሁ። የፈሪ ሳይሆን የጀግና፣ የባንዳ ሳይሆን የአርበኛ፣ የወሬኛ ሳይሆን የጦረኛ ውድ ደም ተገብሮበት መጣ የምንለው አብዮት መነሻውን ስናቀው ሳለ መዳረሻውን ስናጣው የኖርነው የኢትዮጵያ አብዮት ደም ከቀመሰ በኋላ የውሃ ሽታ ሆኖ የገባበት እየጠፋን ጥቁር ያዘን ልብስ ለባሾች ሆነን መኖራችን አንደኛው የተቀልባሽ አብዮት ጠንቅ መሆኑ ነው። መቋጫ ለሌለው እልህ አስጨራሽ ትግልም ተዳርገን በታሪክ ዘንድ የማይረሳ መስዋዕትነትን መክፈላችን ሁለተኛው የዚሁ ክስተት አብይ ገጽታ ነው። የቀማኛ ሲሳይ የሆነው መንገደኛው ፖለቲካችን ደግሞ ውሎ ሳያድር በሽፍታ እየተዘረፈ አጨብጭበን የምንቀርበት ጉዳይ ሌላኛው የብርዝ ፖለቲካችን አበሳ መሆኑን ልንረዳ ከመቻል በቀር ሌላ አማራጭ የለንም። ይህ እንግዲህ መቼስ ማልጎደኒ መሆኑ ነው። አገር ወዳዱ ታጋይ ወጣት በሕዝብ ፍቅር ነዶ ለተጨቆነው ወገኑ ሻማ ሆኖ ሲቃጠል እንዳበደ ውሻ ሰው ነክሰን እንሙት ያሉ አራዊቶችም እንደነበሩ የታሪኩ ቀዳሚው ተነጣይ ክፍል ሆኖ አልፏል። በሕዝብ ትግል ላይ መሰናክሉ በዝቶ ማለዳ የተጀመረው የነጻነት ጉዞ ረፋዱ ላይ ዱካው ሲጠፋና በምትኩ የተበረዘ የአምባገነኖች ፖለቲካ ጎዳናውን ሲይዝ ደግሞ አብዮት እንደነ ሻለቃ መንግስቱ ባሉ በልተው በሚጮሁ ጅቦች አማካኝነት ጉዳዩ ያበቃለታል ማለት ነው። የተከበራችሁ ውድ ፍኖተዎች፣ ነገርን ነገር ያነሳዋል እንደሚባለው ሆነና ሐሳቤን በጀመርኩት ቅርጽና ይዘት አስጉዤ ወደ ማጠቃለያው አካባቢ አደርሰዋለሁ ብዬ ባሰብኩት መሰረት ወርድና ቁመቱ እንዳይዛነፍ ጥረት ለማድረግ ሞክሬያለሁ። ምናልባትም በሐሳብ ፍሰት ላይ መፋለስ ሊኖር ስለሚችል አድማጭን ይቅርታ እየጠየቅኩ ወደሚቀጥለው ጉዳይ አልፋለሁ። የሕዝብን የዋህነት በተመለከተ ወደ በኋላ ላይ የምለው ቢኖረኝም የሚቀለበስ አብዮትንና የሚበረስ ፖለቲካን በተመለከተ ከገዢዎች አንጻር ምን ገጽታ ይዞ እንዳለፈ ጥቂት እንድል ይፈቀድልኝ። የአፍሪካ ሕዝቦች ከሚታወቁባቸው አያሌ ገጽታዎች መካከል በአምባገነን ገዢዎቻቸው ተረግጠው መገዛትና የባርነት ቀንበርን ያለመሰልቸት መሸከም በአንድ ወገን ሲሆን፣ ጭቆናን አልቀበልም ብሎ ጨካኝ መሪን ለመታገል እልህ አስጨራሽ ትግል ለማካሄድ ጫካ የገባን ታጋይ ደግሞ በሌላ ወገን እናያለን። አርበኛና ባንዳ ባንድ ላይ በሚፈጠርባት አህጉር አፍሪካ የኛዋን ያልታደለች አገር እንውሰድና እንደ ድል ሆኖ እርኩስ ገዢ ተለይቷት የማታውቅ መሆኑን ማንም ሊጠራጠር አይችልም። ለጨካኝ አምባገነኖች ልብ መደንደን አይነተኛ ምክንያት ሕዝብ የራሱ ድርሻ ያለው መሆኑን በእርግጠኝነት መናገር ቢቻልም እንዴት ለሚለው ጥያቄ በዚህ መጣጥፍ መጨረሻ ላይ የምገልጸው ስለሚኖረኝ ወደ አምባገነን መሪዎች ጉዳይ ላምራ።
ትሻልን ሰድጄ ትብስን አመጣው የሚለውን አባባል ልጠቀም ፈለግኩና ከንጉሱ በኋላ የመጣውን ሳስበው ደግሞ ሐሳቤን አነሳው። በዚህም መሰረት ዘልዛላው የንጉሱ ዘመን እንደተዘጋ መንግስቱ የሚባል የሰው ደም ከጠጣ በኋላ ስጋውን በልቶ አጥንቱን የሚግጥ የሐራሬው ስደተኛ ውሻ ተተክቶ እናት የልጇን ስጋ እንድትበላ እስከተገደደችበት እጅግ ዘግናኝ ወቅት ላይ ተደረሰና አብዮት ጠባቂዎች ንጹህ ደም አፍሰው የሚፎክሩበት የድፍን መሐይማን ደርጋዊ ዘመን አለፈ። አንጃና ሾካካ መኢሶናውያን በአብዮቱ ጥግ ተለጥፈው በጎዳና የሚፈሰውን የንጹሃን ታጋይ ደም ሲጋቱ ባየናቸው መጠን ዛሬ ስናስታውሳቸው እንዴት እንደሚቀረሹን እነርሱ ባያውቁም እኛው ልንነግራቸው በወደድን ነበር። ዳሩ ግን የሚጸጸት ሕሊና የላቸውምና ሊሰሙን ሞታቸው ነው። እግራቸውን በወጉ ሳይታጠቡ ያድሩ የነበር ምድረ ጋግርታም የአብዮት ጠባቂዎች በጨቀያ አንጎላቸው ቃታ እየሳቡ እልፍ አላፍ የባለ ብሩህ አእምሮ ባለቤት የሆኑትን ታጋዮች እንደጨረሱ ስናስበውማ ምን ያክል እንደሚዘገንነን ንስሐ ሳይገቡ አሁንም ባረመኔነት ሕይወት ውስጥ ላሉት እርኩሳን የደርግ ካድሬዎችና የቀበሌ ጽሕፈት ቤት ኃላፊዎች ሁሉ መናገርም በተቻለ ነበር። ግፍ እግር በእግር እየተተካ የዛሬው መናኛ ግለሰብ መጥቶ ኢትዮጵያ የጨምላቆች መፈንጫ ከመሆኗ በፊት ወያኔ እከኩን አራግፎብንና የእርሱን እከክ እኛ ተሸክመን መላ ሰውነታችንን ስንፎክት መክረማችን ማንም ጤነኛ ሕሊና ያለው ሁሉ በቅርብ የሚያስታውሰው ነው። አለ የተባለውን ግፍ በሙሉ ፈጽሞብን የሄደው ወያኔ ልንናገረው የሚሰቀጥጠንን የመከራ መዓት ሁሉ አውርዶብን መቀሌ ላይ ሲሸልል ኢትዮጵያ የአርበኛ ቀርቶ የባንዳ መሆኗ ሳያንስ ሌላ አዲስ ገብ ንፍጦች የሚርመሰመስባት አገር ለመሆኗ መታዘብ ለቻለ ዜጋ ሁሉ ቁልጭ ያለ ገሃድ ነው። የረኸጥ ጭንቅላት ተሸክሞ አገር መምራት ምን ያክል ከባድ እንደሆነ ሳያውቁት የተዘፈቁት ዘመነኛዎቹ ጽንፈኝነትን አንግሰው ዘረኝነትን ሊተክሉ ካላቸው ጽኑ የሆነ የበታችነት ጠንቅ አንጻር መሆኑ ወደ በኋላ ላይ ልጠቅሰው ባሰብኩት የሕዝብ ችላ ባይነትና አሜን ብሎ የመገዛት ልማድ ማዳበር ሰበብ እንደሆነ ሁሉም የሚስማማበት እውነታ ይመስለኛል። ይህ ሁሉ ደግሞ የሚሆነው የሌላ ሳይሆን የሚቀለበስ አብዮትና የሚበረስ ፖለቲካ ጠንቋይ አድርስ የሚያስብል በመሆኑ ነው። የሕዝብ ትግል አሁን ታይቶ ወዲያው በሚጠፋ አብዮት ታጅቦ ሲጓዝ ሳለ የነቀዘ ፖለቲካ የሚቀበለው ከሆነ የሕዝቡ ዕጣ ፈንታ ቆሞ እንዳልቃሽ አዛኝ ብሶትን ደርቦ መወዝወዝ ብቻ ይሆናል። ይህ ሲከሰት የኖረ የታሪክ ክፍል በመሆኑ አሁን ላይ ሆነን የትናንቱን እናስታውሳለንና የዛሬዎቹም ሊጨማለቁብን የበቁት ሲወርድ ሲዋረድ ከመጣው ያፍነህ ግዛው ልማድ መሆኑ እነርሱ ባይሰሙም እኛው ለመናገር እንገደዳለን። ውድ ፍኖታዎች እንዲሁም አድማጮች፣ የስልጣን ጥማት ጭንቅላታቸው ላይ ወጥቶ ፍዳቸውን ስለሚያዩት የኦዴፓ ብልጽግና ባለስልጣናት የምለው ይኖረኛል ባልኩት መሰረት ከህዝብ ይልቅ እነርሱን አስቀድመው ለቅንጦት ኑሮና ለከንቱ ስልጣን ውዳሴ እየተተራመሱ መሆናቸውን በጥቂቱም ቢሆን የተወሰነ ነገር ልበል። ረህጥነታቸውን ተሸክመው ከልክ ባለፈ የዝቅተኝነት ስሜት እየተናጡ ስልጣን ላይ ተጎልተው ታሪካዊ የአገር ጥፋትን ለመፈጸም የሚጣደፉት የኦዴፓ ግራዝማቾች አያ በሬ በሬ ሳሩን አየህና እንዲሉ በስልጣን ጠኔ ጭንቅላታቸው ተመትቶ በቅዠት አዙሪት ላይ መገኘታቸው የሚሆኑትን አጥተው ስለሚወራጩት ሁኔታ አይቶ መረዳት ይቻላል። ከዚህ ግባ የሚባል ክህሎት የሌላቸው እኚሁ የግዑዛን ስብስብ ባገኙት አጋጣሚ ሁሉ ግብዝነታቸውን ይፋ አውጥተው እርቃናቸውን የቀሩ መሆኑን ደግሞ በትንሹም ቢሆን መጠቆሙ ተገቢ ለመሆኑ አጠራጣሪ አይሆንም። ለስሙ ካልሆነ በስተቀር መሰረታዊ ለሆነ የቤተሰብ ምጣኔ አገልግሎት የሚሆን የግንዛቤ ማስጨበጫ ትምህርት እንኳ የተነፈገው ሰፊው የኦሮሞ ሕዝብ በቤተሰቡ ብዛትና ባለው ዓመታዊ ገቢ መካከል ያለው አለመጣጣም ሳያንስ በአምባገነኖቹ ተንኮል ምክንያት ሰው ሰራሽ በሆነው የኑሮ ውድነት ሰበብ ምንም እያደረጉለት ባለመሆኑ ምክንያት ኦዴፓን አመኔታ እንዳይጣልበት ካደረጉት አያሌ ምክንያቶች መካከል የመጀመሪያው ይሆናል። ሌላው በወጉ የተሰራና ሲበላሽም ጥገና የሚደረግለት የገጠር መንገድ ባለመኖሩ ምክንያት የቱሪዝም መስህብ ሊሆኑ የሚገባቸውን የተፈጥሮ ጸጋዎች ሳይቀር ለዓለም ቅርስነት ጥያቄ ያቀረቡት ተኝተው አድረው ቀኑም ከመሸ በኋላ እንደነበር የምናስታውስ እናስታውሳለን። ለክልሉ ገቢ ሳይጨነቁ እንቅልፋቸውን በክልል ምክር ቤት ሲለጥጡ የኖሩት አዛውንቶቹ ኦህዴዶች ያልተቋጨውን የእንቅልፍ አዚም ለጎረምሳው ኦዴፓ ካስረከቡ ወዲህ ምንም እንኳ ኦዴፓዎች እንደ ኦህዴዶች ባይተኙም በልቶ የማይጠግበውን ከርሳቸውን ለመሙላት ሲሉ የክልሉን የገጠር መንገድ ጉዳይ ረስተው ሕዝብ በወጉ የተሰራና ሲፈርስም እድሳት የሚደረግለት የመኪና መንገድ አጥቶ ወደ ገበያና ወደ ከፍተኛ የጤና ድርጅቶች ዘንድ የሚጓጓዘው በመከራ መሆኑ ሁለተኛው የኦህዴድ ኦዴፓዎች እንቅልፋምነት ሊሆን ነው። በሶስተኛ ደረጃ ልገልጸው የምፈልገው ጉዳይ እንደ አማራ ክልል ባለስልጣናት ሁሉ የኦሮሚያ ባለስልጣናትም ለስልጣንና ለሆዳቸው እየተሽቀዳደሙ ዜጎቻቸውን በተለይም ወጣቱን ክፍል ስራ አሳጥተው የስነ ምግባር ድህንነትን እንዲላበስ በማድረግ የስርዓት አልበኝነት ካፖርት ደርቦ አደባባይ እንዲወጣ አድርገውታል። በአጠቃላይ ስለ ኦዴፓ ጉዳይ መናገር ከተፈለገ ብዙ ማለት ይቻላል። ኦዴፓዎች ከጊንጦቹ ወያኔዎች የማይሻሉ እባቦች በመሆናቸው አገር ለማፈራረስ የመጡ ናቸውና ከአገር አፍራሽ የተራ ወንበዴ ቡድን ጋር በስውር የሚሰሩ የቅጥረኞች ስብስብ ሆነው ኢትዮጵያ ተብላ ለምትጠራ የባለ ታሪክ አገር ፍቅር አጥተው በጽንፈኝነት የዛር መንፈስ ተለከፉና ወጣቱን ካዳሚያቸው በማድረግ የህብረ ብሔር ስሜት ያለውን ብዙሃኑን የተከበረ የኦሮሞ ሕዝብ እያሰቃዩት መሆኑን በአራተኛ ደረጃ ዝቃጭነታቸውን እንድናይ ያስቻለን ባህሪያቸው ሆኗል። ወያኔ ለ27 ዓመታት ያክል የዝርፊያና የአፈና ደሩን አድርቶ የክልሉን ለም መሬት በማን አለብኝነት በመውረር የኦሮሞን አንጡራ ሀብት እያጋዘ ወደ ትግራይ ሲጭን ያለ ዳውላ እየተጫኑ መቀሌ ድረስ ሲያደርሱ የነበሩት እነ ስማይ ጠሬ አጋሰስ ኦህዴዶች ትራፊ የሚያሟጥጡ ግልብ ምሁራኖቻቸውን በዙሪያቸው ሰብስበው የኦሮሞ ሕዝብ ስቃይ ሲከፍል ትንፍሽ ሳይሉ የኖሩት የሂዝቦላ ዶክተር ፕሮፌሰሮች እንዲህ እንደዛሬው ብዙሃኑን ወጣት በጽንፈኝነት ጎራ ሳይሰለፍ በፊት የኦሮሞን ሕዝብ ጥያቄ አንግበው ባገዛዙ ላይ የተነሱት የኦሮሞ ልጆች ታፍነው ሲሰወሩና ሲሰዉ አቤት ያላሉ ከብት ምሁራን የሌለ የታሪክ ድሪቶ ደርተው ሕዝብን ከሕዝብ ጋር እያጋጩ ባገዛዙ ስር መወሸቃቸው ፍርድ ቀርቶ ሹመት ሆኗልና አምስተኛ የኦዴፓ ኦህዴድ ኦነጋዊ የድል ቅኝት መሆኑ ነው። ሌላ አንድ ስድስተኛ ባህሪያቸው የሆነውን ጉዳይ ልጥቀስና ወደ ሌላ የነገር ዘባተሎዬ ልለፍ። ኦህዴድ ኦዴፓ ከስውር አጋራቸው ኦነግ ጋር በመሆን ምንም እንኳ በጎ የሆነ የተቀደሰ ድርጊት ባይኖራቸውም ለክፉ ስራቸውም ክብር ሲሉ የሚያሳስባቸው የጋራ የጥፋት ድርጊት ስላልፈጠረባቸው እንደ በረሃ እሪያዎች በተናጠል የጥፋት ግብረ ኃይሎቻቸውን ይዘው በመበታተን የሚፈጽሙትን ወንጀል በአንድ ላይ ሰብስበን ለማየት እንኳ ያልታደልንበት ወቅት ላይ ደርሰናል። ዓላማቸው ዝንፍ የማይል አማራ ጠል ስሜት ሲሆን ድርጊታቸው ግን ከላይ እንደተጠቀሰው መሰብሰቢያ እንደሌለው እንጨት የተበታተነ ሆኖ የተቀናጀ የወንጀል ተግባራትን እንኳ ያልተለማመዱ ናቸውና ለዚህ ዘባተሎዬ መደምደሚያ ይሆነኛል ባልኩት ስድስተኛ ባህሪያቸው ውስጥ ይህን ብልጠት ብሎ ነገር የማይነካካውን ሞኛ ሞኝ ተፋጥሯቸውን ማየት ይቻላል እላለሁ። በዚህም መሰረት መልሱ ምንም ይሁን ምን እነኚህ የሰው ገልቶች እንኳንስ ኢትዮጵያን የምታክል ውስብስብ ችግር ያለባትን ትልቅ አገር ይቅርና እነርሱ የተመኙትን የመንደርተኝነትን አስተዳደርን ይመራሉ ወይ ነው ጥያቄው። የተከበራችሁ ውድ ፍኖታዎች፣ አንዱን ካንዱ እያፈናቀርኩ የነገር ዘባተሎዬ ወደ ሌላ ጉዳይ እንዳይሄድብኝ ተጠንቅቄ ማለት ያለብኝን ብቻ በማለት ከዚህ ደርሻለሁና ሌላኛውን የነገሬን ጥንቅር ደግሞ እንደሚከተለው ለመጠቃቀስ እሞክራለሁ። ከላይ እንደገለጽኩት ዕድለቢስ አብዮት ብቅ እያለ ነጻነትን አሳይቶ ሲነሳን የኖርን የየዘመናት ጥቁር ልብስ ለባሾች መሆናችንን ያስታወሰው መጣጥፌ ወደ መካከል አካባቢ ደግሞ አገራችን ኢትዮጵያ ለሸፍጠኛ መሪ እጅ እየሰጠች እያደር ከሚጠነዛው ፖለቲካ ስር የባሰበት አገርና ትውልድ ገዳይ መሪ እንደሚወጣ ማሳያ መሳይ ሐሳብ ለመጠቆም ሞክሬያለሁ። ከዚህ በመቀጠል ደግሞ አምባገነን ገዢ የልብ ልብ አግኝቶ ሕዝቡን ረግጦ ሊገዛ ከሚችልባቸው ዋነኛ ስልቶች መካከል በፍርሃት የሚዋጠን ሕዝብ በስነ ልቦና አንበርክኮ እንዲገዙለትና እንዲያመልኩት የማድረግን ዘዴ መጠቀምን እንደ ዋና ጉዳይ ሊወስድ ይችላልና ቆይቼ እገልጻለሁ ባልኩት አንጻር በትንሹም ቢሆን ለመነካካት እሞክራለሁ። በዚህም ሁኔታ ኢትዮጵያን ጨምሮ አያሌ የአፍሪካ ሀገራት መሪዎች ይህን ስልት ተጠቅመው ሕዝባቸውን አንበርክከው ለመግዛት ችለዋል። ሕዝብ ደግሞ በፍርሃት ተሸብቦ ላምባገነን ከተብረከረከ መሪን ማምለኩ አይቀርምና የባርነት ዘመኑ ረጅም የመሆኑ ነገር አጠያያቂ አይሆንም። ሲከሰትና ሲታይ የኖረ የታሪክ ክስተትን በመሆኑ አንድ ባንድ ስናስተናግድ ቆይተናል። የሕዝብ የበላይነትና ትክክለኛነት አጠያያቂ ባይሆንም ከላይ በተጠቀሰው ምክንያት ሕዝብ በመሰሪ ገዢዎች ፕሮፓጋንዳ ተጽዕኖ ስር ወድቆ በስህተት ጎዳና በሚገኝበት ወቅት አንዳንዴም በዋልድባ ይዘፈናል ነውና ምንም እንኳ ሕዝብን ለመተቸት ጉልበቱ ባይኖረኝም አንዳንዴ በሚፈጠሩ ስህተቶች ላይ በመንተራስ ጥፋቶችን ጠቆም አድርጎ ማለፉ ሸጋ ነው እላለሁ። አምባገነንን አምልከው ታጋይን የመኮነኑ የቆየ ልማድ ከድሮ ጀምሮ እስካሁን ዘመን ድረስም ያለ የሕዝቦች ባህሪ ሆኖ በመቆየቱ ከላይ እንደገለጽኩት በዚህ ሰበብም የስቃይ ገመዳቸውን አሳጥረው ከአንገታቸው ሳይወልቅ እንደቆየ የምናውቅ እናውቃለን። ተወልዶ ያደገብን ይህ ልማዳችን ደግሞ ከአምባገነን መሪ ጫማ ስር እንድንደፋና እርቃችንን ጥለን እንድናብድላቸው የተፈጠርን ሰዎች እስክንመስል ድረስ ስንባዝን የቆየን የሕዝብ ክፍሎችም ብዙዎች እንደነበርን የየዘመናቱ ስርዓት በያዘው የታሪክ መዛክርት ሲዘክረው ይኖራል። አገር ወዳድ ታጋዮች ለጭቆን ሕዝባቸው ሲሉ እልህ አስጨራሽ በሆነ ትግል ውድ ሕይወታቸውን ሳይቀር ሲገብሩ በነበረበት ወቅት አረመኔ አምባገነን መሪን እያሞካሹ በታጋይ መስዋዕትነት ላይ ያሟርቱ የነበሩ ብዙዎች እንደነበሩ እናስታውሳለን። አሁንም ቢሆን በተመሳሳይ ሁኔታ ላስመሳይ ሸፍጠኛ መሪ ተብዬ የማሽቃበጡ ጉዳይ እንዳለ ነው። የሚገድሉትን እየወደደ የሚሞትለትን ደግሞ የሚረግምና ለባንዳ ገዢ ጭራ ቆልቶ የሚያድር የሕዝብ ክፍል እንዳለም ከምናየው ነባራዊ ሁኔታ መገንዘብ እንችላለን። ተማሪ ተንኮለኛ ነው የተባለበትን ወቅት እናስታውስና ስልሳዎቹ መጀመሪያ ጀምሮ የነበረውን የዚያን ትውልድ ተጋድሎ እንውሰድ። ከአእምሮ በላይ የሆነ ሲያስቡት የሚደንቅ እንቁ ገድል እንደነበር ሁላችንም እናውቃለን። ከመጣጥፌ መጀመሪያ አካባቢ እንደገለጽኩት ንጉሱ እጅግ የረቀቁ ክፉ አዛውንት ገዢ ነበሩና ከአንገት የደረሰውን ጭቆና በመገንዘብ የንጉሱን አገዛዝ ሰንጎ አላስተነፍስ ያለውን የዚያን ትውልድ ተጋድሎ ተማሪ ተንኮለኛ ነው በንጉሱ ላይ ተነሳባቸው እየተባለ በታጋዩ ተማሪ ላይ አላላውስ ያላሉ ዋልታ ይነዛ እንደነበር ዛሬ በሕይወት የሌለው አጎቴ ይነግረኝ እንደነበር አስታውሳለሁ። እንግዲህ ልብ ይባልልኝ። መሬት ላራሹና ህዝባዊ መንግስት ይቋቋም እያለ ግንባሩን ለጥይት የሰጠን ታጋይ ተማሪ ጠገበ፣ ተማሪ ተንኮለኛ ሆነ እያለ ለራሱ መሬትና ነጻነት የሌለው ጭቁን ህዝብ የሚታገልለትን ክፍል አውግዞ ለሚገድለው ጨካኝ ገዢ ማሽቃበጥ ማለት የምንኛ የዋህነት ባህሪ እንደነበር ለኔ ግልጽ አይደለምና በዚህ ልለፈው። በእርግጥ በንጉሱ ዙሪያ የተሰባሰቡት ነጭ ለባሾችና ሌሎች ባለጥቅመኞች እጅ እንደነበረበት መገንዘብ ይቻል ይመስለኛል። ይህ የመጀመሪያው የህዝብ የዋህነት ባህሪ የተገለጸበት ስርዓትም በዚያ ጀግና ትውልድ እንደተገረሰሰ በምትኩ ግራዚያኒው ጥቁር ጭራቅ ተተካና የንጹህ ሰው ደም በየጎዳና እየጠጣ ሲያገሳ መንግስቱ ቪቫ፣ መንግስቱ ቆራጡ መሪያችን እያሉ ጉሮ ሸባይን ያቀልጡ የነበሩ ጥቂት የማይባሉ በወንድም እህቶቻቸውና ልጆቻቸው ደም ይዘባበቱ እንደነበር፣ ለኢሰፓ ምስረታ እንኳ ሳይደርስ በኢሰፓኮ ስር ታቅፎ ለደርግ ሲባዝን ሕይወቱ ያለፈችው አጎቴን ጨምሮ የሁለተኛ ደረጃ ትምህርት ቤትን በር ሳይረግጡ በእውቀት ተርበው በስልጣን የጠገቡት መሐይማን የደርግ ስብስብ ህዝቡን በማስገደድም ይሁን በማባበል መንግስቱን ካንገት በላይ እንዳሞካሹት ተደርጎ እንደሆነ መረዳት ይቻላል። ዋናው ጉዳይ የአምባገነኖች በትር ሲበረታ ህዝብ ለምን ሸብረክ እንደሚል ግልጽ ያለመሆኑ ነገር ነው። እስከ መቼ ነው ተሸብበን የምንኖረው? ታጋይን ባውሬ እያስበላን እስከ መቼ እንዘልቃለን? አገርን የሐዘን ማቅ ማልበስ ደግሞ ከምንም በላይ አምሳያ የሌለው ወንጀል መሆኑን መረዳት ያስፈልጋል ባይ ነኝ። እዚህ ላይ አንድ መሰረታዊ ነገር መታወቅ ያለበት ይመስለኛል። አንድ አምባገነን ገዢ እስኪበቃው ድረስ ሲቀጠቅጠን ሳለ አሜን እያልን ስንኖር ትንፍሽ ሳንል ከስልጣን በተነሳ ጊዜ ያለ የሌለውን ወንጀል ክስ ስንደረድር እንታያለን። ይህ ከየትም አያደርስም። ጨካኝ መሪ ስልጣን ላይ ሳለ አምሮ መታገል ሲገባ ስልጣን ከለቀቀ ወይም ከሞተ በኋላ ምላስ ማስረዘሙ ትዝብትን እንጂ ሌላን እንደማያመጣ ልናውቀው በተገባ ነበር። በእርግጥ በስልጣን ዘመኑ በፈጸማቸው ክፉም ሆነ በጎ ተግባሩ ሲዘከርና ሲወቀስ መኖሩ የግድ መሆኑ ባይቀርም መሪን በስልጣን ዘመኑ እያለ ነጻነት ዋጋ ያገኝ ዘንድ አምሮ መታገል ሲገባ ጨቋኝ ገዥን እሽሩሩ እያሉ እድሜውን ማራዘም ተገቢም ትክክልም አይደለም። ዛሬ በሕይወት የሌለውና ከልክ ያለፈው እርኩስ መሪ ከአእምሮ በላይ የሆነውን ልንገልጽለት የማንችለውን በደል ፈጽሞብን ያለፈ ግለሰብ መሆኑ የሚታወቅ ሲሆን ብሩህ አእምሮ ያለው መሪ እያሉ ሲያሞካሹ የኖሩ የሕዝብ ክፍሎችም በብዛት እንደነበሩ እኔ ራሴ የታዘብኩት ጅልነት ነው። እንዲህ አይደለም አስተውሉ ስንላቸው በመንገድ አላስኬድ እያሉ ሲያስቸግሩን እንደነበር የደረሰባችሁ ሁሉ በቅርብ የምታስታውሱት የታሪክ ክስተት ነው። መለስ ይመራው የነበረው ወያኔ ግብዓተ መሬቱ ሲፈጸም ደግሞ እልልታውን ያቀለጡት እነኚህ የሕዝብ ክፍሎች እንደነበሩ ዛሬ ላይ ሳስበው ግርም ይለኛል። እንዲህ አይነት ርካሽ ዜጋ መብዛቱ ደግሞ አሁን ላይም ለምናየው ተመሳሳይ ችግር መሰረት በመጣሉ አነጋጋሪ ለመሆን የቻለ ጉዳይ ሆኗል። በዚህ ዘመን መፈጠር የማይገባው መሪ በማለት ከዚህ ግባ የማይባል ክህሎት ባለቤት የሆነን አገር አጥፊ ግለሰብ ምድርን በጽንፈኛ አስወርሮ ያንድን ዘር የበላይነትን እያነገሰ ዜጋን የሚያሰቃይ አስመሳይ ቅጥረኛ ይህን ያክል ስም ሰጥቶ በባዶ ማግዘፍ ደግሞ ከላይ እንደገለጽኩት ለሕዝብ የማይሆንን ገዢ አምልከን እያሽቃበጥን የምንገኝ የክፉ ልማድ ተሸካሚዎች ሆነናል ለማለት ይቻላል። አርበኛን ገፍትረን ባንዳን የምንሸከምበት ጫንቃችን ከዘመን ዘመን እየጠነከረ ስቃይና መከራችን በዝቶ ፍዳን መቋቋም ሲያቅተን ካለፈው ተምረን መጪውን ጊዜ አለማሰባችን የሚያሳየው የቱንም ያክል ለነጻነታችን የምንጨነቅ አለመሆናችንን ነው። አምባገነን ገዢዎችን የምንሸከምበትን የልማት ድሪቶ አውልቀን መጣል ከሁሉም ቅድሚያ ልንሰጠው የሚገባ ግዴታ በመሆኑ አካፋን አካፋ የማለት ልምዳችን ሊዳብር የግድ ይሆናል። በዚህም መሰረት ጉዟችንን ከሀገር ወዳድ ዜጋ ጋር በማድረግ የተገፋውን ሕዝብ ከጭንቅ የሚወጣበትን መንገድ እናፈላልግ ዘንድ እህታዊ መልእክቴ ይሆናል። ከዚህ በተረፈ ከመጣብን መጠነ ሰፊ የጤና ችግር እግዚአብሔር በምሕረቱ ያወጣን ዘንድ እየተመኘው የዛሬውን መጣጥፌን ከዚህ ላይ እቋጫለሁ። ቸር ያሰንብተን።
ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ካሰኘሽ ተቀመጭ ካላሰኘሽ ቆሚ፣ መቼም ልማድሽ ነው ምክር ላትሰሚ፣ ቢያሰኝሽም ሂጂ ካላሰኘሽ ነይ፣ ሁልጊዜ ንትርክ አይሰለችም ወይ?
ጥሩ ነው ለሚቀና ሰው፣ ምክር ለሚቀበል ሀሳብ ለገፋው፣ ከመሰለሽ ስሚ ካልሆነ የሚቀር አልችልም ከአንቺ ጋር አልክርክር። ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ።
አንደበት ላጣ ሕዝብ ከገሞራው። ከነጻነት ሁሉ ቀዳሚቷ አይነት የምላስ መቻሉ ናትና አንደበት ስሜቱን ምኞቱን ሰው የሚገልጽባት። ታፍኖ ከኖረ የሰው ልጅ ምላሱ እንኳን ስጋውና ተገዥ ናት ነፍሱ። የሚናገርበት ብሶቱን ስቃዩን አንደበት ከሌለው ያ ሕዝብ የኛ ወገን ቀላጤ ያሻው ነው ተናጋሪ ልሳን። ነፃ ሀገር ተሰዶ ነፃነት ካለበት ምንስ ማለት ይሆን ትርጉሙ ነፃነት? አንደበት ላጣ ሕዝብ ካልተናገሩለት ወንጀል አይሆንም ወይ ወገኑ ነኝ ማለት? መናገሪያው ልሳን በግድ ታግዶበት ዝምታ ቢውጠው የዚያ ሕዝብ አንደበት ድርቅ ነው እያሉ ከሰጡ ምክንያት ለራቡ ለሞቱ ካሳበቡ በሳት ሰጥቶታል ማለት ነው እርፍ ይበሉለት። ለራቡ ለሞቱ ካሳበቡ በሳት ሰጥቶታል ማለት ነው እርፍ ይበሉለት።
አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጣሊያን አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ